ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን ብለናል። የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀመረው። ሶስት ጉዳዮችን በዛሬው የመረጃ ጥንቅራችን የምንመለከት ይሆናል። ዕለተ ሐሙስ ሐምሌ 1 ቀን 2013 ዓ.ም በመረጃ ጥንቅራችን የምንዳስሳቸውን ጉዳዮች አበይት ነጥቦቹን እናስተዋውቃቸው። የመጀመሪያው የኢትዮጵያ ሀገር መከላከያ ሰራዊት ሰላም አስከባሪ ኃይል በሱዳን ምድር በሽልማት ተንበሽብሸዋል። የኢትዮጵያ አየር ኃይል ያሰለጠናቸውን ምልምል ወታደሮችም እያስመረቀ ስለመሆኑም ተሰምተዋል። ትላንት የአረቡ መገናኛ ብዙኃንን የተቆጣጠረው የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ድንቅ ታክቲክና ጥብቅ ውይይትንም በጥንቅራችን የምናጋራችሁ ይሆናል። እንድታደምጡን በአክብሮት ጋብዘናል። በያላችሁበት በድጋሚ ሰናይ ጊዜ ይሆንላችሁ። ወደ ቀዳሚ ጉዳያችን አመራን። የኢትዮጵያ ሀገር መከላከያ ሰራዊት ሰላም አስከባሪ ኃይል በሱዳን ምድር በሽልማት ተንበሽብሸዋል። 643 የኢትዮጵያ ሰላም አስከባሪዎች በደቡብ ሱዳን ላደረጉት የሰላም ማስከበር አገልግሎት ነው የተባበሩት መንግስታት ድርጅት የሜዳሊያ ሽልማት ያበረከተላቸው። የኢትዮጵያ ሰላም አስከባሪዎች ወደ ደቡብ ሱዳን ከተሰማሩ ወዲህ ግጭቶች እንዲቀንሱ፣ የሰብአዊ ድጋፍ ለድጋፍ ፈላጊዎች በፍጥነት እንዲደርሱ እጅግ የላቀ አስተዋጽኦ ስለማድረጋቸው ነው በዚህ የሽልማት ስነስርዓት ላይ የተነገረው። ለኢትዮጵያ ሰላም አስከባሪዎች የተደረገው እውቅና ስነ ስርዓት ላይ የተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ከፍተኛ አመራሮች ተገኝተው እንደነበርም የዩናይትድ ሚሽን የሰላም አስከባሪ ኃይል የመረጃ ምንጮች ጠቁመዋል። እንደሚታወቀው ከሆነ ከደቡብ ሱዳን ባለፈ በሱዳን ሰፍሮ የሚገኘው የኢትዮጵያ ሰላም አስከባሪ ኃይል በሱዳን ከፍተኛ የመንግስት ባለስልጣናት ዘንድ ለቆ እንዲወጣ ተደጋጋሚ ጥያቄ ለመንግስታቱ ድርጅት የጸጥታው ምክር ቤት ሲያቀርቡ የነበረ ሲሆን፣ ኢትዮጵያ ደግሞ በሱዳን በአብዬና በዳርፉር ግዛቶች ሰላም እያስከበረ የሚገኘው የኢትዮጵያ ሀገር መከላከያ ሰራዊት ኃይል መውጣት ካለበት ተገቢ እውቅና ተሰጥቶት መውጣት አለበት እንጂ የሱዳን የውጭ ጉዳይ ሚኒስትርን ጨምሮ ሌሎች ከፍተኛ ባለስልጣናት ለጸጥታው ምክር ቤት አቤቱታ ባቀረበው ቁጥር ያለ ሕግ ያለ አግባብ ለቆ ሊወጣ አይችልም ሲል ምላሽ እየሰጠ ይገኛል። ከዚህ ባለፈ አሜሪካ ከሰሞኑ ባወጣችው መግለጫ ከዚህ ባለፈ የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ትላንት ባወጣው መግለጫ በትግራይ ክልል በተደረገው ጦርነት ውስጥ በሰብአዊ መብት ጥሰቶች ተሳትፈዋል የተባሉ የኢትዮጵያ መከላከያ ሰራዊት አባላት በሰላም ማስከበር ተልእኮዎች ላይ እንዳይሳተፉ መከልከል አለባቸው በሚል ማስታወቁ የሚዘነጋ አይደለም። ነገር ግን የመንግስታቱ ድርጅት በደቡብ ሱዳን ሰላም ለማስከበር ለሰፈረው የኢትዮጵያ ሀገር መከላከያ ሰራዊት የሰላም አስከባሪ ኃይል 643 አባላት ሽልማቶችን አበርክተዋል። ወደ ሌላው ወታደራዊ ጉዳይ ስናመራ የኢትዮጵያ አየር ኃይል ያሰለጠናቸውን ምልምል ወታደሮች በማስመረቅ ላይ ይገኛል። የኢፌዴሪ አየር ኃይል ያሰለጠናቸውን ምልምል ወታደሮችን በሆለታ የጦር አካዳሚ ነው እያስመረቀ እንደሚገኝ ያስታወቀው። ተመራቂ ምልምል ወታደሮቹ ከነገ ጀምሮ የበረራ፣ የጥገናና የቴክኒሽያን ትምህርቶችን ወደሚያገኙባቸው ተቋማት እንደሚገቡም ተገልጸዋል። በምረቃ ስነ ስርዓቱ ላይ የፌዴራል አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ተገኝተው መልእክት ያስተላለፉ ሲሆን ምልምል ወታደሮቹ ሀገራቸው ለምትሰጣቸው ተልእኮዎች ዝግጁ እንደሆኑ ነው ጥሪ ያስተላለፉት። የኢትዮጵያ አየር ኃይል በቅርቡ በኢትዮጵያ መከላከያ ሰራዊት ዘንድ ከፍተኛ ትጥቆች እንደዚሁም ተሃድሶዎች የተደረጉበት የሚገኝ ግዙፍ ተቋም መሆኑ የተነገረ ሲሆን ከሰው ኃይል ማስመረቅ አዳዲስ ሰልጣኞችን ወደ ተቋሙ ከማስገባት ባለፈ ስኳድራ እየተባለ በቅጽል ስም የሚጠራውን የድሮን ፓይለት ቡድንንም በማቋቋም አዳዲስ ክፍሎችንም እያጠናከረ እንደሚገኝ መረጃዎች ይጠቁማሉ። ዘመናዊ ትጥቆችን ከመታጠቅ ባለፈ የጦር መሳሪያዎችን ሊያንቀሳቅሱ የሚችሉ ባለሙያዎችን በሀገር ውስጥና በባህር ማዶ እያሰለጠነ የሚገኝ የኢትዮጵያ የመከላከያ ሰራዊት ክንፍ እንደሆነ ነው የሚነገርለት። ወደ መጨረሻ ጉዳያችን ስናመራ ትላንት የአረብ መገናኛ ብዙሃኖችን ተቆጣጥሮ የነበረው የአቶ ደመቀ መኮንን ምክክርና የአምባሳደሮቹ ምላሽን ደግሞ እንደሚከተለው እናገራቸው። በቱኒዚያ ጥያቄ አቅራቢነት፣ በአረብ ፓርላማ ተጽዕኖ ፈጣሪነት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዛሬ በኢትዮጵያ ህዳሴ ግድብ ላይ እንዲመካከር እንዲወያይ ዘመቻ ተጀምሯል። በአንጻሩ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን መሰረታቸው አዲስ አበባ ካደረጉ የተፋሰሱ ሀገራት አምባሳደሮችና መሰረታቸውን አዲስ አበባ ካደረጉ የናይል ተፋሰስ ሀገራት አምባሳደሮችና ዲፕሎማቶች ጋር ውይይት አድርገዋል። በውይይቱም ታላቁ የህዳሴ ግድብ የታችኞቹን ተፋሰስ ሀገራት በማይጎዳ መልኩ በፍትሐዊነትና በምክንያታዊነት የሚጠቅም የጋራ ፕሮጀክት መሆኑን ነው አቶ ደመቀ ያብራሩት። ሱዳንና ግብጽ በማይገባ መልኩ የህዳሴውን ግድብ ወደ ጸጥታው ምክር ቤትና የአረብ ሊግ አባል ሀገራት በመውሰድ ዓለም አቀፍና የደህንነት ጉዳይ አድርገውታል ምን ያሉት አቶ ደመቀ ሁለቱ ሀገራት የአፍሪካ ህብረትን ሚና ዝቅ በማድረግ የጀመሩትን እንቅስቃሴ በመተው ጉዳዩን ወደ አፍሪካ ህብረት እንዲያመጡትና የቅኝ ግዛት ዘመን አካሄድን እንዲያቆሙም ጥሪ አቅርበዋል። ሁኔታውም ለአፍሪካ ችግሮች አፍሪካ መፍትሄ የሚለውን መርህ የሚቃረን መሆኑን ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የገለጹት። የህዳሴ ግድብ ጉዳይ የልማት አጀንዳ እንደሆነ ኢትዮጵያ ታምናለች ያሉት ምክትል ጠቅላይ ሚኒስትሩ ይህም በጸጥታው ምክር ቤት የሚታይ ጉዳይ እንዳልሆነ ነው ያስረዱት። ምክር ቤቱ በአፍሪካ ህብረት በኩል የሚካሄደውን የሶስትዮሽ ድርድር ማክበር አለበትም ሲሉም ጠቅሰዋል። የላይኛው ተፋሰስ ሀገራት ተወካዮችም የጋራ በሆነው የውሃ ሀብት ዋነኛ ባለድርሻ አካል እንደመሆናችን መጠን በኢትዮጵያ በኩል የግድቡን ሁኔታ በሚመለከት ያደረገችልን ገለጻ የሚደነቅና ሀገሪቱን የሚያስመሰግናት ነው ሲሉም ተናግረዋል። ሀገራቱ የናይልን ውሃ ለልማት ለማዋል ካላቸው ፍላጎት የተነሳ የህዳሴ ግድብ ጉዳይ በአጽንኦት የሚመለከቱት ጉዳይ መሆኑን ነው የገለጹት። የህዳሴ ግድብ ድርድርን በሚመለከትም የውሃው ምንጭና ሶስቱ ሀገራት ያሉት በአፍሪካ ምድር እስከሆነ ድረስ ከዚህ ቀደም እንደሆነው ሁሉ በአፍሪካ ህብረት ስር ጉዳዩ መታየት መቀጠል ያለበት መሆኑን ነው የገለጹት። በዚህ ሂደትም ሁሉም አካላት ለአፍሪካ ችግር አፍሪካ መፍትሄ በሚለው መርህ በአፍሪካ ህብረት ስር ሰላማዊ መፍትሄ ሊፈልጉ ይገባልም ሲሉ አሳስበዋል። በመጨረሻም ዲፕሎማቶቹ የህዳሴ ግድብ የልማት ፕሮጀክት በመሆን የጸጥታው ምክር ቤት በዚህ ጉዳይ ላይ ውሳኔ መስጠት ኃላፊነት እንደሌለው አጽንኦት ሰጥተውም አንስተዋል። የውይይት መድረኩ የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር የደረሰበትን ሁኔታ በተመለከተ ለሀገሪቱ ማብራሪያ ለመስጠት ያለመ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል። ውድ የሸገር ታይምስ ቤተሰቦች፣ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በድጋሚ በያላችሁበት ሰናይ ጊዜ ይሁንላችሁ ብለናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ። ሸገር ታይምስንም subscribe አድርጉ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።